ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ማህበረ ቅዱሳን በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በአባቶቻችን ብፁዓን ሊቃነ ጳጳሳት፣ ቅዱሳን ፓትርያርካን፣ መነኮሳት፣ አበው ካህናት፣ ምእመናን በእነሱ ጸሎት በቤተ ክርስቲያናችን ደግሞ ባሉት መዋቅሮቻችን አመራር ሰጭነትና አጋዥነት ላለፉት 30 ዓመታት ማኅበረ ቅዱሳን አገልግሎቱን ሲፈጽም ቆይቷል። በዚህ የ30 ዓመት አገልግሎታችን የሄድንባቸው መንገዶች፣ ያየናቸው መንገዶች ብዙ ናቸው። ስለዚህ የዚህን የ30 ዓመት ማክበር ያስፈለገበት ዋና ዋና ምክንያቶች ሁለት ናቸው። አንደኛው ላለፉት 30 ዓመታት እግዚአብሔር ወዶና ፈቅዶ በቸርነቱ በቤቱ እንድንቆይ አገልግሎት እንድንሰጥ ስለወደደ ስለፈቀደልን እግዚአብሔርን ማመስገን ስላለብን ይህንንም ደግሞ ጊዜውንም ሰዓቱም ስለሆነ ይህንን ለማድረግ ነው። እርግጥ በተለያዩ በኖርንበት 30 ዓመት በሙሉ እግዚአብሔርን ሳናመሰግን ወይም ደግሞ ስለተደረገልን ቸርነት እግዚአብሔርን ሳናስበው ቀርተናል ማለት ሳይሆን ይህ ዓመት ደግሞ ለእኛ ልዩ ነው። በዚህ ረጅም ዓመት በቤተ ክርስቲያን አገልግሎት መቆየት ትልቅ ነገር፣ ትልቅ ኃላፊነት፣ ትልቅም ደግሞ የእግዚአብሔርን ቸርነት የምናይበት ስለሆነ ስለዚህ መጀመሪያው ዋናው ዓላማው እግዚአብሔርን ማመስገኛ ነው። ሁለተኛው ለሚቀጥሉት 30 ዓመታት ለሚቀጥሉት የእግዚአብሔር በሰጠን የአገልግሎት ጊዜ ዓመተ ምሕረቱን ባንወስነውም የምንሰራቸውን ስራዎች፣ የምናደርጋቸውን ድርጊቶች፣ እስካሁን የሰራናቸውን ስራዎች በደንብ መለስ ብለን አይተን ገምግመን የተለያዩ የተቋማዊ ለውጦቻችንን ልናደርጋቸው የምንችላቸውን በሰፊው ጥናቶቻችንን ካከናወን በኋላ ለቀጣይ አገልግሎታችን ደግሞ መነሻ እንዲሆነን መዳረሻችንን ደግሞ ከነበርንበት አንጻር ለማወቅ እንዲያስችለን ያጠናናቸው ተቋማዊ ለውጦችን ይዘን ደግሞ በአግባቡ ወደሚቀጥለው የቤተክርስቲያን አገልግሎት ለመሄድ እንዲያስችለን መነሻ ይሆነናል እና በእነዚህ ሁለት ምክንያቶች መሰረት የ30 ዓመት አገልግሎታችንን በተመለከተ የ30 ዓመት የደረስንበትን ማህበረ ቅዱሳን በቤተ ክርስቲያኒቱ መዋቅር በቅዱስ ሲኖዶስ ሙሉ እውቅና አግኝቶ አገልግሎት የጀመረበትን ነው 30 ዓመት የምናከብረው። ሙሉ እውቅና አግኝቶ የጀመረበትን ነው 30 ዓመታችን የምናከብረው። እንግዲህ በእነዚህ ሙሉ አገልግሎቶች 30 ዓመታት ውስጥ ማኅበረ ቅዱሳን በርካታ ስራዎችን ሰርቷል። በርካታ አገልግሎቶችን ፈጽሟል። ካሰብናቸው አንጻር የቀሩን አሉ፣ የጎደሉን አሉ። እነዚህን ደግሞ አሁን ባጠናነው ተቋማዊ ለውጣችን አይተን እያሻሻልናቸው እየለመጥን እየጨመርና እየለወጥን የምንሄዳቸው አገልግሎቶችን በጥናት ለይተን ሄደናል። ለዚህ መነሻችን ይሆናል ይህ የ30 ዓመቱ አገልግሎት። በዚህ ምክንያት እንግዲህ ይህንን ክብረ በዓል እናከናውናለን። በዚህ በ30 ዓመቱ በጣም በርካታ በርካታ ምእመናን፣ በርካታ አባቶቻችን፣ ገዳማውያን፣ መነኮሳት፣ መነኮሳይቱ፣ ቅዱሳን አባቶቻችን፣ ሊቃነ ጳጳሳት፣ ቅዱሳን ፓትርያርካን እነሱ በሙሉ በዚህ አገልግሎት ውስጥ በማኅበረ ቅዱሳን አገልግሎት ውስጥ በርካታ በርካታ ድርሻ አላቸው። ይህንንም ደግሞ ጊዜና ሰዓትን ማመስገኛችን ስለሆነ እነሱንም ደግሞ እናመሰግናለን።
እናመሰግናለን፣ እናከብራለን። እስካሁን የነበረንን አገልግሎት እንዲቃና ይህም አገልግሎታችን እዚህ እንዲደርስ ያለ አባቶቻችን ያለ አጋዦቻችን እዚህ መድረስ ማኅበረ ቅዱሳን አይችልም ነበር። ስለዚህ ይህንንም አገልግሎት እዚህ በመድረስ እዚህ እንዲደርስ ያደረጉ በርካታ አካላትንም የምናመሰግንበት እውቅናም የምንሰጥበት ጊዜ እንዲሆን አድርገን ወስደነዋል። ስለዚህ በዚህ 30 ዓመት ውስጥ በሙሉ በማኅበረ ቅዱሳን አገልግሎት ውስጥ በጣም ብዙ በርካታ አካላት ትልቅ ጉልህ የሆነ ድርሻ አድርገዋል። በዚሁ አጋጣሚ ማኅበረ ቅዱሳን በእጅጉ ያመሰግናል፣ በእጅጉ ያመሰግናል። ምንም እንኳን ለአንዲት ቤተ ክርስቲያናችን ለአንዲት ሃይማኖታችን በጋራ ያደረግነው ቢሆንም ነገር ግን ብዙ ነገሮች ብዙ ስራዎችንም የሰራናቸው አብረው በመሆኑ ችግሮቻችንም በጋራም ያለፍነው በእነዚህ አካላት እርዳታ በመሆኑ ማኅበረ ቅዱሳን በጣም በሰፊው ያመሰግናል። በጣም በሰፊው ያመሰግናል። የዚህም ዝግጅት ይህንንም ምስጋና ያካተተ ነው ለማለት ፈልጌ ነው። በአጠቃላይ የዚህ 30 ዓመቱን ክብረ በዓል ለማከናወን ማኅበረ ቅዱሳን አብይ ኮሚቴ አቋቁሞ ሲሰራ ላለፉት 3 ወራት ቆይቷል። በዚህ በአብይ ኮሚቴው ስራ ላይ በጣም በርካታ ስራዎች ተከናውነዋል። ከነዚህ ውስጥ መካከል አንዱ በመላው ሀገሪቱ የሚገኙ የማኅበረ ቅዱሳን አባላትና መዋቅሮች እግዚአብሔርን የምናመሰግንበት በተለየ ሁኔታ እግዚአብሔርን የምናመሰግንበት አንድ የምስጋና ቀን ተዘጋጅቶ ያንንም የምስጋና ቀን በቤተ ክርስቲያናችን ተገኝተን ቅዳሴውን፣ ሰዓታቱን፣ ማህሌቱን በመካፈል እና የቃል እግዚአብሔሩን በመማር አጠቃላይ ስለነበረው አገልግሎታችንን በመነጋገር ትልቅ አንድ የምስጋና ቀን በመላው ሀገሪቱና በመላው ዓለም ባሉ መዋቅሮቻችንና የማህበሩ አባላት ጋር ትልቅ የምስጋና ቀን ተከናውኗል። ይህ ትልቅ ቀን ነው ለእኛ። እግዚአብሔርን በደንብ በደንብ በአንድ ልባችን በአንድ ሀሳባችን ሆነን ሙሉ ቀን ቤተክርስቲያናችን ሆነን ያከበርንበት ነው። አብይ ኮሚቴው ከሰራቸው አብይ ተግባራት መካከል አንዱ ይሄ ነው። ሌላው የበዓሉ አከባበር በሙሉ የማህበሩ መዋቅር በአጠቃላይ እንዲከናወን የተደረገ በመሆኑ በማዕከላት ባሉን መዋቅሮቻችን በሙሉ በወረዳ ማዕከላት ግንኙነት ጣቢያችን፣ የከፍተኛ ትምህርት ተቋም ተማሪዎቻችን፣ ግቢ ጉባኤ ይህንን በዓል በአግባቡ እንዲያከብሩት ተደርጓል። በጣም በልዩና በአማረ ዝግጅቶች በየማዕከላቱ በየግቢ ጉባኤና ወረዳ ማዕከላቱ በአግባቡ ተከብሯል። በዚህም በአጠቃላይ ባሉን መዋቅር ውስጥ ለአገልግሎታችንም መንገዳችንን የሚያሳዩን አባቶቻችን፣ የቤተ ክርስቲያን መዋቅሮቻችንና ሲደግፉን ሲያግዙን የነበሩ ምዕመናንን ጨምሮ ተቋማትን ጨምሮ በየማዕከላቱ ለሁሉም ምስጋና እንዲቀርብ ተደርጓል። በዛም ምስጋና ማዕከላቱ አቅርበዋል። ይህም ትልቁ የአብይ ኮሚቴው ስራ ነበረ፣ በአግባቡ የተከናወነ ነው። ሌላው የሚቀረን በዋናው ማዕከል ደረጃ እንደ ማህበረ ቅዱሳን በማህበር ደረጃ በሚቀጥለው እሁድ ግንቦት 14 በጠቅላይ ቤተ ክህነት በታላቅ ስነ ስርዓት ብፁዓን አባቶቻችን በተገኙበት በትልቅ ይከበራል። ይህ እዚህ በዓል ላይ እንግዲህ በርካታ የማኅበረ ቅዱሳን አባላት ይገኛሉ። እዚህ በዓል ላይ በየሀገሩ ያሉ ሀገር ውስጥ ያሉ የማህበሩ መዋቅሮች የሚወክሉ አካላት ይገኛሉ። ከምንም በላይ በዚህ በአዲስ አበባና ዙሪያ የሚገኙ የማኅበረ ቅዱሳን አባላት፣ ጥሪ የተደረገላቸው ከፍተኛ የስራ ኃላፊዎች እንዲሁም በአገልግሎታችን ሲያግዙን የነበሩ አጋር አካላት በሙሉ በጉባኤው ላይ ይሳተፋሉ። በጉባኤው ላይ ይሳተፋሉ። ይሄን የዚህ የ30 ዓመት ክብረ በዓል እንግዲህ ማጠቃለያና ዋና አድርገን በማህበር ደረጃ በማኅበረ ቅዱሳን ደረጃ ይከበራል። በዚህ በምናደርገው ግንቦት 14 በሚደረገው ጉባኤ ላይ ትልቅ ሁነቶች ይከናወናሉ።
እንደ አንድ መንፈሳዊ መርሃ ግብር የጠራናቸው በርካታ እንግዶች፣ ብፁዓን ሊቃነ ጳጳሳት፣ የማኅበረ ቅዱሳን አባልና ደጋፊዎቻችን በተገኙበት ብፁዓን አባቶች ምክርና ተግሳጽ የሚሰጡበት፣ የሚያስተምሩበት፣ የማኅበረ ቅዱሳን አጠቃላይ የነበረው አካሄድ ዶክመንተሪዎች ቀርበው ምዕመናን እንዲያዩት፣ እንዲመለከቱት የሚደረግበት፣ ከምንም በላይ ደግሞ በዚሁ ባለፉት ዓመታት ሁሉም ምዕመናን እንደሚያውቁት በማኅበረ ቅዱሳን የስብከተ ወንጌል አገልግሎቱ በተለያየ ጊዜ የነበረውን የስብከተ ወንጌል አገልግሎት ቀጥለን ወደ ራሱን ወደቻለ ሚዲያችን የማኅበረ ቅዱሳን ሚዲያ፣ የማኅበረ ቅዱሳን ቴሌቪዥን እንዲኖረው ተደርጓል። በዚህ በሚዲያው ላይ እንግዲህ ከምናደርጋቸው ማሻሻያዎች መካከልና ከምንጨምራቸው ስራዎች አንዱ የሆነው የቀጥታ ስርጭቱ በዛን ወቅት ይጀመራል። የማኅበረ ቅዱሳን ቴሌቪዥን የቀጥታ ስርጭት በወቅቱ ይጀምራል። እለቱ እንግዲህ ድርብ የኛ ደስታችን የሚሆነው አንዱ በዚህ ነው። የማኅበረ ቅዱሳን ቴሌቪዥን በቀጥታ ስርጭት ስራውንና አገልግሎቱን በወቅቱ ይጀምራል። ማኅበረ ቅዱሳን በአጠቃላይ በሀገር ውስጥም በውጭ ሀገርም ላሉት አብረውን ለተባበሩን፣ አብረውን አገልግሎቱን እዚህ ላደረሱ አጋር አካላት፣ ተባባሪ አካላት በሙሉም ምስጋና የሚያቀርብበትና ልዩ ልዩ ዝግጅቶች የሚከናወኑበት ይሆናል። ይህ በዓል በዝግጅቱ ከ3000 በላይ የክብር እንግዶቻችንና አባላት ይገኛሉ። በዛም የሚከናወነው ደግሞ በቤተ ክርስቲያናችን ጠቅላይ ቤተ ክህነት፣ አዲስ አበባ 5 ኪሎ በሚገኘው ጠቅላይ ቤተ ክህነት የሚከናወን ይሆናል ማለት ነው። አጠቃላይ እግዚአብሔር አምላክ ለዚህ ዕለትና ሰዓት ስላደረሰን እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን። እዚህም አገልግሎታችን ላይ እንድንደርስ ደግሞ የረዱንን አካላት፣ የተባበሩንን አካላት በሙሉ እናመሰግናለን። እግዚአብሔር ይስጥልን ብለን ለማመስገን እንወዳለን። አጠቃላይ ያሉን ዝግጅቶች እንግዲህ ይህንን ይመስላሉ። አባቶቻችን በጉባኤው ላይ በአግባቡ እንደሚገኙ እናውቃለን። የእነሱንም ቡራኬና ትምህርት የምንቀበልበት ይሆናል ማለት ነው። እዚህ የተገኛችሁት ሚዲያዎችን በአጠቃላይ ይህንን አገልግሎት ስለደገፋችሁ፣ አገልግሎታችሁን በየተለያዩ ጊዜና ሰዓት እየደገፋችሁ ስለነበረ በጣም እናመሰግናለን። እግዚአብሔር ይስጥልን። በዕለቱ በጉባኤው ለአጠቃላይ ለሚመቻቸው አጋር ተባባሪና የቤተ ክርስቲያን አካላት በሙሉ በጉባኤው እንዲገኙ ጥሪያችንን እናስተላልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ቅዱስ